ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆይ ግብዣችን ነው። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ሲታወቅ፣ አገዛዙ በሰሜን ሸዋ የኮማንዶና አየር ወለድ ጦሩን ማሰለፉም ታውቋል። በጎጃም ቀጠና ደግሞ ፋኖ ኃይሎች ከበባ የተፈጸመበት የአገዛዙ ኃይል በዛሬው ዕለት ከተማውን ለቆ መሸሹ ተሰምቷል። በሌላ በኩል አመራሮቻቸውን በመሰብሰብ ግምገማ ያደረጉት የአገዛዙ ጦር የልዩ ዘመቻዎች እዝ አዛዥ ሌተናል ጀነራል ሹማ አብደታም የተጠናከረ ኦፕሬሽን እንሰራለን ሲሉ መናገራቸው ሰምቷል። ቀዳሚ ዝርዝር ዜናችን ነው። የኦሮሞ ነጻነት ሰራዊት የአሜሪካ ሰብአዊ መብቶችን ሪፖርት መቀበሉን አስታውቋል። ተፈጽመዋል በተባሉ ወንጀሎች ላይ ገለልተኛ ምርመራ እንዲደረግ የጠየቀ ሲሆን፣ አሜሪካ ለብልጽግና የምትሰጠውን ድጋፍ በተመለከተም አቋሙን ይፋ አድርጓል። በዝርዝር እናየዋለን። ተፈናቃዮች ግብር እንዲከፍሉ ብልጽግና እያስገድዳቸው መሆኑ ተሰማ። በተለይም በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ካልከፈሉ ንብረታቸው ይወረሳል መባሉን ተናግረዋል። ተፈናቃዮቹ ደግሞ ዱቄት እየለመንን እየኖርን ግብር መክፈል እንዴት እንችላለን ሲሉ ይጠይቃሉ። በዝርዝር እንቃኘዋለን። የአሜሪካ ሴናተሮችና ባለስልጣናት ለሶማሊላንድ የአገርነት እውቅና እንዲሰጥ እየጠየቁ ነው። ሴናተር ቴድ ክሩዝ ፕሬዚዳንት ትራምፕ ለሶማሊላንድ እውቅና እንዲሰጡ ያቀረቡትን ጥሪ ተከትሎ የሶማሊላንድ ባለስልጣናትና ታዋቂ ግለሰቦች አድናቆታቸውን እየቸሯቸው ነው። በዝርዝር የምናየው ይሆናል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። አገዛዙ በሰሜን ሸዋ ዞን የኮማንዶና አየር ወለድ ጦርን ማሰለፉ ሲታወቅ፣ በጎጃም ቀጠና ፋኖ ኃይሎች ከበባ የተፈጸመበት የአገዛዙ ኃይል ደግሞ ከተማዋን ለቆ መሸሹ ታውቋል። በዛሬው ዕለት በጎጃም ሜጫ ወረዳ በምትገኘው ዳጊ ከተማ ሰፍሮ የነበረው የአገዛዙ ጦር ከንጋት ጀምሮ የፋኖ ኃይሎች ከበባ እያደረጉበት መሆኑን በማወቁም ከአካባቢው መሸሹ ታውቋል። የፋኖ አመራሩ አስረስ ማረ ዳምጤ ሰሜን ጎጃም ዞን ዳጊ ከተማ ሰፍሮ የነበረው የጠላት ኃይል ለዛሬ የምርኮኛ ሰልፍ ተረኛ እንዲሆን የተዘጋጀ እቅድ ነበር። ይሁን እንጂ የፋኖ አንደኛ ክፍለ ጦር ጥምር ኃይሉ ጠላትን ከቦ ለመማረክና እንቅስቃሴ ሲጀምር መቋቋም እንደማይችል ያረጋገጠው ዳጊ ከተማ ሰፍሮ የነበረው ጠላት በጠዋቱ ከተማዋን በመልቀቅ ፈርጧል ሲል አስታውቋል። የፋኖ ኃይሎች ወደ ዳጊ ከተማ መግባታቸውን ነዋሪዎች የተናገሩ ሲሆን፣ ከአካባቢው የሸሸው የአገዛዝ ጦር ፋኖ እግር በእግር እየተከታተለ እንደሚገኝ ተናግሯል። ዳጊ ከተማ የነበረው የአገዛዝ ጦር ወደ ገርጨጭና ዳንግላ አፈሳ አቅጣጫ መሸሹም ለማወቅ ተችሏል። በጎጃም ቀጠና በትላንትናው ዕለት በደንበጫና ዱርቤቴ ከተማዎች የፋኖ ኃይሎች በአገዛዝ ጦር ላይ የወሰዱት እርምጃ፣ በተለይም በደንበጫ ከተማ በነበረው ውጊያ በፋኖ ኃይሎች የተማረኩ የአገዛዝ ወታደሮች ይፋ መውጣት በብዙዎች ዘንድ መነጋገሪያ መሆኑ የታወቀ ሲሆን፣ በአገዛዝ ጦርና የብልጽግና አመራሮች ዘንድም ድንጋጤ ፈጥሯል ተብሏል። በተመሳሳይ በሰሜን ሸዋ ዞን በኤፍራታ ግድም ወረዳ በፋኖ ኃይሎችና በአገዛዝ ጦር 103ኛ አየር ወለድ ክፍለ ጦር መካከል ከባድ ውጊያ መቀስቀሱን የፋኖ የመረጃ ምንጮች ነግረውናል። ዛሬ ነሐሴ 9 ቀን 2017 ዓ.ም የፋኖ ኃይሎች ከጠዋት 3 ሰዓት ጀምሮ በኤፍራታና ግድም ወረዳ አቦበር ወታጋ ቀጠና ልዩ ስሙ አመጃ ገብርኤል ቤተክርስቲያን አካባቢ ካምፕ ባደረገው የአገዛዝ ጦር ላይ ውጊያ መክፈታቸውን የታወቀው። በዚህ ውጊያ በአገዛዝ በኩል 103ኛ አየር ወለድ ክፍለ ጦር ቢያሰልፍም በፋኖ ኃይሎች ድንገተኛ ውጊያ ከፍተኛ ጉዳት አስተናግዷል ሲሉ ነው የፋኖ የመረጃ ምንጮች የተናገሩት። በተመሳሳይ በዚሁ በሸዋ ቀጠና ደራ ወረዳ ቱቲ የተባለ አካባቢ ከጠዋት ጀምሮ በአገዛዝ ጦርና ፋኖ ኃይሎች መካከል ሰብአዊና ቁሳዊ ጉዳት የተመዘገበበት ውጊያ መቀጠሉን የአካባቢ የመረጃ ምንጮች ጨምረው ነግረውናል። በሌላ በኩል በሰሜን ሸዋ ዞን ምንጃር ወረዳ አረርቲ ከተማ የጦር አመራራቸውን በመሰብሰብ ግምገማ ያደረጉት የአገዛዙ ጦር የልዩ ዘመቻዎች እዝ አዛዥ ሌተናል ጀነራል ሹማ አብደታ የተጠናከረ ኦፕሬሽን እንሰራለን ሲሉ መናገራቸው ሰምተዋል። ሌተናል ጀነራል ሹማ አብደታ በሸዋ ቡልጋ ቀጠና እስካሁን የተሰራውን በቂ ባለመሆኑ የተጠናከረ ኦፕሬሽን በመክፈት ጽንፈኛውን ማጥፋት አለብን ሲሉ በግምገማ ስብሰባ ላይ ለተገኙ የበታች አመራሮች ትዕዛዝ ማስተላለፋቸውን ነው የኢትዮኒውስ የመረጃ ምንጮች ተናገሩት። በስብሰባው ላይ ተገኝተዋል የተባሉት የዞኑ የብልጽግና አስተዳዳሪ አቶ መካሻ አለማየሁ።
ከአገዛዙ መከላከያ ጋር በመቀናጀት እንዲሰለፉ በጦር አዛዦች መመሪያ ተሰጥቷቸዋልም ተብሏል። በሌላ በኩል አገዛዙ በጦርነት ውስጥ በሚገኘው የአማራ ክልል የአገዛዙ ጸጥታ መዋቅር በየወረዳው የቀረጥ ኬላን በመጣል ህዝቡን እያማረረ እንደሚገኝ ማመኑን በደብዳቤ ገልጿል። ህብረተሰቡ በተለይም አሽከርካሪዎች በየአካባቢው በተጣሉ ኬላዎች ለከፍተኛ ወጪና እንግልት መዳረጋቸው ነው ቅሬታ ሲያሰሙ ቆይታቸው ይታወቃል። አሁን ላይ በአካባቢው በአገዛዙ አላግባብ የተዘረጉ የክፍያ ኬላዎች መኖራቸውን የሰሜን ወሎ ዞን የብልጽግና አስተዳዳሪ በጻፈው ደብዳቤ ይፋ ተደርጓል። የዞኑ ንግድ ቢሮ ተጽፎ በወጣው ደብዳቤ ላይ እንደተመለከተው አገዛዙ በየወረዳው ወታደሮችና የሚሊሻ አባላትን በመጠቀም ኬላ ጥሎ ክፍያ እየሰበሰበ መሆኑን አረጋግጧል። ብልጽግና በራሱ የጸጥታ መዋቅር የተዘረጉ የክፍያ ኬላዎችም ለንግድ ስርዓት የችግር እየፈጠሩብኝ ስለሆነ ወረዳዎች እነዚህ ኬላዎች አስነሱም፣ ካልሆነ ግን አስተዳደራዊ እርምጃ ወስዳለሁ ሲል ያስታወቀው በደብዳቤው። ይህ የአገዛዙ ደብዳቤ በየአካባቢው የተዘረጉ የኬላ ቀረጦች በታጣቂዎች የተጣሉ ናቸው በሚል ሲያስተባብል የከረሙ የብልጽግና አገዛዝ አሁን ላይ የቀረጥ ኬላዎቹ በራሱ ሰራዊት የተጣሉ መሆናቸውንም ያመነበት ሆኖ ቀርቧል። የኦሮሞ ነጻነት ሰራዊት የአሜሪካ የሰብአዊ መብት ሪፖርትን መቀበሉን አስታውቋል። ተፈጽመዋል በተባሉ የወንጀሎችና ላይ ገለልተኛ ምርመራ እንዲደረግ የጠየቀ ሲሆን አሜሪካ ለብልጽግና የምትሰጠው ድጋፍ በተመለከተም የኦሮሞ ነጻነት ሰራዊት ጥያቄ አቅርቧል። በነ ጃልመሮ የሚመራው የኦሮሞ ነጻነት ሰራዊት በኢትዮጵያ የሰብአዊ መብት አያያዝ ላይ የወጣውን የ2024 የአሜሪካ የውጭ ጉዳይ ሚኒስቴር ሪፖርት በመቀበሉ በሪፖርቱ የተገለጹ የሰብአዊ መብት ጥሰቶችን በገለልተኛ ዓለም አቀፍ አካል እንዲጣሩም ጥሪ አቅርቧል። በተጨማሪም አሜሪካ ለኢትዮጵያ መንግስት የምትሰጠው ድጋፍ እንድታጤነውም አሳስቧል። የኦሮሞ ነጻነት ሰራዊት ነሐሴ 7 ቀን 2017 ባወጣው መግለጫ ሪፖርቱ ባለፉት 7 ዓመታት ህዝባቸው የኖረውን እውነት፣ ስርዓታዊ ሽብር፣ በመንግስት የተቀናጀ ጭካኔና ስር የሰደደ አለመከሰስን ዳግም አረጋግጧል ብሏል። በኦሮሚያ ክልል የሚንቀሳቀሰው ታጣቂ ቡድኑ በመግለጫው የአሜሪካ መንግስት ሪፖርት ያስቀመጣቸው በርካታ የሰብአዊ ጥሰቶችን ጠቅሷል። ከእነዚህ መካከልም ያለ ፍርድ ቤት ትዕዛዝ የሚፈጸሙ ግድያዎች፣ በሃይማኖት አባቶችና በተቃዋሚዎች ላይ የሚደርሱ ግድያዎች፣ በመሰረተ ልማቶች ላይ የሚፈጸሙ የድሮን ጥቃቶች፣ በእስር ቤቶች ውስጥ የሚፈጸሙ ስልታዊ ማሰቃየት፣ የጅምላ እስራት፣ በግዳጅ መሰወር፣ የመናገር ነጻነት ማፈንና የሰብአዊ እርዳታ እንደ ጦር መሳሪያ መጠቀም ይገኙበታል ብሎ አስታውቋል። በሪፖርቱ ስሙ በተወሰነ ቦታ ብቻ የተጠራው የኦሮሞ ነጻነት ሰራዊት እንደ ሮይተርስና ዋሽንግተን ፖስት ያሉ ገለልተኛና ተአማኒ የሆኑ የሚዲያ ተቋማት ያደረጓቸው ምርመራዎች የኦሮሞ ነጻነት ሰራዊት መፈጸሙ ተብለው ከተዘገቡት ወንጀሎች መካከል አብዛኛዎቹ የተፈጸሙት በመንግስት ኃይሎች ወይም ደግሞ በመንግስት ድጋፍ በሚሰጣቸው የውሸት ማንነት ባላቸው ቡድኖች መሆኑን አረጋግጧል ብሏል። አክሎም በተከሰሰበት ወንጀል ላይ ምርመራ እንዲደረግ ከገለልተኛ አካላት ጋር ለመተባበር ዝግጁ ነኝ ብሏል። የሮይተርስ የምርመራ ዘገባ ሚስጥራዊ የኦሮሚያ ክልል ከፍተኛ ባለስልጣናት ኮሚቴ ግድያዎች እንዲፈጽሙና ከህግ አግባብ ውጭ እስራት እንዲፈጸም ትዕዛዝ መስጠታቸውን ማረጋገጡም ይታወቃል። ይህ የምርመራ ዘገባ ኮሬ ነገኛ ወይም የጸጥታ ኮሚቴ የሚባል የሚጠራ ኮሚቴ የሚሰራቸውን ስራዎች አጋልጧል። ኮሚቴው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከወራት በኋላ እንደጀመረም ተገልጿል። ለአብነትም የከረዩ አባገዳዎች ላይ የተፈጸመውን ግድያ ለእነዚህ ከፍተኛ ባለስልጣናት እንደተቀነባበረና በኋላም የኦሮሚያ ኮሚኒኬሽን ቢሮ ግድያውን የኦሮሞ ነጻነት ሰራዊት እንደፈጸመው እንዲያስተላልፍ መመሪያ እንደተሰጠው የምርመራ ዘገባው አጋልጦ ነበር። የዋሽንግተን ፖስት ደግሞ ፈቀደ አብዲሳ የተባለ የቀድሞ እስረኛ ራሱን የኦሮሞ ነጻነት ሰራዊት ጦር አዛዥ አድርጎ እንደሚንቀሳቀስና በአማራ ዜጎች ላይ ግድያ መፈጸሙን አመላክቷል። እሱ የሚመራው ቡድን በአጋምሳ ከተማ ውስጥ የአማራ ሲቪሎችን ገድሏል። ይህም በኦሮሞ ማህበረሰብ ላይ የበቀል ጥቃቶችን አስከትሏል ተብሏል። የአካባቢው ነዋሪዎች የፈቀደ ቡድን ባለፈበት ሁሉ ደም ይፈሳል ሲሉ የገለጹ ሲሆን እናም በሁከቱ የኦሮሞ ነጻነት ሰራዊት ይወቀሳል ብለዋል። የሪፖርቱ ግኝቶች መሰረት ማድረግ የኦሮሞ ነጻነት ሰራዊት አሜሪካ የብሪተን ውድ ፋይናንስን ጨምሮ ለመንግስት የምታደርገውን ሁሉም የሁለትዮሽና የባለብዙ ወገን ድጋፎች እንድታቋርጥ ጠይቋል። በተጨማሪም ሀገሪቱ ወደ ሰላም፣ ዲሞክራሲና ተጠያቂነት ማምራት የሚያስችል አቅም ባለው ታማኒና አዋጭ አማራጭ ሆነ ብቅ ካለው ተቃዋሚ ኃይል ጋር አላማ ያለው ውይይት እንድታደርግም ጥሪ አቅርቧል። የብልጽግና አገዛዝ ተፈናቃዮች ግብር እንዲከፍሉ መጠየቁ እያነጋገረ ነው። በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ካልከፈሉ ንብረታቸው ይወረሳል መባላቸውን ተናግሯል። ተፈናቃዮቹ ዱቄት እየለመንን እየኖርን ግብር መክፈል እንዴት እንችላለን ሲሉ ይጠይቃሉ። ከኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳና ከምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በአማራ ክልል ጃራና ቻይና መጠለያ ጣቢያዎች ተጠልለው የሚገኙ ተፈናቃዮች ተገደን ጥለነው ለመጣነው መሬት ግብር ካልከፈላችሁ ይወረሳል ተባልን ሲሉም ቅሬታቸውን ሚዲያዎች ይፋ አድርገዋል። ለደህንነታቸው መስጋት ስማቸው እንዳይጠቀስ የጠየቁ በአማራ ክልል ሰሜን ወሎ ዞን ጃራ መጠለያ ጣቢያ የሚገኙ አንድ ተፈናቃይ ህዳር 9 ቀን 2015 ዓ.ም ከምስራቅ ወለጋ ዞን ኪረሙ ወረዳ ተከስቶ የነበረውን ግጭት ተከትሎ ቤት ንብረታቸውን ጥለው መውጣታቸውን አስታውቋል። በወቅቱ ሸቀጥ በጅምላ በማከፋፈል ንግድ ስራ ሲተዳደሩ እንደነበር የሚገልጹ ተፈናቃዩም የንግድ እቃዎቻቸው ተዘርፎ፣ ቤታቸው ተቃጥሎና የተረፈው ንብረቶቻቸው ወድሞባቸው እንዲሁም ተወስዶባቸው ባዶ እጃቸውን ቀያቸውን ለቀው መውጣታቸውን ያስታውሳሉ። ይሁን እንጂ አሁን ላይ ከመጠለያ ጣቢያ ተመልሰው ኪረሙ ወረዳ የገቡ ነዋሪዎች ለመሬት ግብር መክፈላቸውን ገልጸው ነዋሪዎቹ ለአካባቢው አስተዳዳሪዎች ያልተመለሱና ተፈናቅለው በየመጠለያ የሚገኙ ሰዎችን መክፈል ይኖርባቸዋል ወይ ብለው ሲጠይቁ ከአካባቢው አስተዳዳሪዎች በኩል መክፈል እንዳለባቸው የሚገልጽ ምላሽ እንዳገኙና ይህንን ለሚያቀርቡት ሰው ሁሉ እየደወሉ እንዲነግሩ ተደርገዋል ብለዋል። ይህንን ተከትሎ እዛው ካሉ መሬት ላይ የመሬት ግብር እንዲከፍሉ፣ የማይከፍሉ ከሆነ ግን መሬታቸው ወደ መሬት ባንክ እንደሚገባ እንደተነገራቸው የሚገልጹ ተፈናቃዩ በሚያዝያ ወር ከተሰጣቸው 7000 ብር የእርዳታ ገንዘብ ላይ ቆርጠው 4100 ብር ከፍያለሁ ይላሉ። የአምስት ልጆች አባት መሆናቸውን የሚገልጹት እኒሁ ግለሰብ አሁን ላይ በጃራ መጠለያ ጣቢያ 3 ዓመት ሊሞላቸው መቃረቡና ኑሮ እጅጉን አስቸጋሪ እንደሆነባቸው ጠቅሰው አካባቢው ቢረጋጋ ወደ ቀያቸው መመለስ እንደሚፈልጉም ገልጸዋል። እዚህ መጠለያ ከመጣን 3 ዓመት ሊሞላን ነው። መንግስት ምንም እያሰበ እንዳለ ግራ ገብቶናል። ስንት መማር የሚችሉ ልጆች ያለ ትምህርት ቤት በመጠለያ ለማሳለፍ ተገደዋል። ይሄ ሀገሪቱ ወደ ውድቀት ነው የሚወስዳት ሲሉ ቅሬታቸውን ያሰማሉ። ሌላኛው በተመሳሳይ ከምስራቅ ወለጋ ዞን ኪረሙ ወረዳ ተፈናቅለው በጃራ መጠለያ ጣቢያም ተጠልለው የሚገኙ አንድ ስሜ ባይጠቀስ ያሉ ግለሰብ ያጎታቸው ልጅ ኪረሙ እንዳለ ጠቁመው መሬቱ ይወሰዳል የሚል ማስፈራሪያ ሲበረታ 2425 ብር ከፈልኩ ይላሉ። ለአዲስ ስታንዳርድ እንደተናገሩት ለራሴ ተፈናቅዬ ያለውኝ እንዴት ከፍላለሁ ብዬ ተቆጣው ይላሉ። ተፈናቃዩ ጨምረውም ከቤት ግብር በተጨማሪ በእጅ ስልካቸው ላይ ተደውሎላቸው የመብራትና የውሃ ታሪፍ ክፍያ እንዲከፍሉ እንደተነገራቸው አስረድተዋል። እኔ እንደሆንክ እንደምታየው ተፈናቃይ ነው ያለሁት፣ ውሰዱት እንጂ መክፈል አልችልም የሚል ምላሽ መስጠታቸውንም ጨምሮ ተናግሯል። በ2015 ዓ.ም ህዳር ወር ላይ ተፈጥሮ በነበረው ሁከት ቀያቸውን ለቀው መውጣታቸውን የሚገልጹት ግለሰቡ የእርሻ መሬት፣ ወፍጮ ቤት፣ ከብቶችም ነበሩ፣ የሁሉ እንደማይሆን ሆኗል። ምንም ሳልይዝ ነው የወጣሁት ይላሉ። ያለ ፈቃዳቸውም ቢሆን በአጎታቸው ልጅ በኩል የመሬት ግብሩ ቢከፈላቸውም አሁን ለሌላ ሰው ነው መሬቱን እያረሰ ያለው ሲሉ ሁኔታውን አስረድተዋል። ሌላኛው አንድ ቅሬታ አቅራቢ ደግሞ ከኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በደብረ ብርሃን ከተማ ቻይና ካምፕ ተጠልለው የሚገኙ ተፈናቃይ ሲሆኑ ከቀበሌው ኃላፊዎች ተደውሎላቸው የመሬት ግብር የማይከፍሉ ከሆነ ንብረታቸው እንደሚጎረስባቸውና ወደ መሬት አስተዳደር እንደሚገባ ነግረውኛል ይላሉ። በጥቅምት ወር 2013 ዓ.ም በማንነታቸው ምክንያት ተፈናቅለው መጠለያ ጣቢያ መግባታቸውን የሚያስረዱት እኒሁ ግለሰብ ጥለውት ለተፈናቀሉት መሬት የ5 ዓመት 8 ሺህ ብር እንዲከፍሉ መጠየቃቸውን አመላክተዋል። 4 ዓመት ሙሉ የተጎዳና በእርዳታ ያለ፣ ዛሬ ነገ ልጆቼ ይሞታሉ በሚል ስጋት እየኖረ ያለ ህዝብ ነው ያለው። ጥያቄያችን ቦታችን ተመልሰን እያለማን ለመንግስት ግብር እንክፈል የሚል ነበር። እንኳን ያ ሊሆን በዘዴ እኛን ከቦታው የማስለቀቅ ይመስላል እያደረጉት ያሉት ጥረት ይላሉ። አያይዘውም ሰባት ልጆች እንዳላቸው ተናግረው ዱቄት እየለመን እየኖርን ግብር መክፈል እንዴት እንችላለን ሲሉ ይጠይቃሉ። ተፈናቃዮች ባነሱት ቅሬታ ላይ አዲስ ስታንዳርድ ምላሽ ሰጠው የኪረሙ ወረዳ አስተዳዳሪ አቶ አለባቸው ዋይሳ በበኩላቸው አንድ ሰው የመሬት ባለቤትነቱን ለማረጋገጥ ግብር መክፈል አለበት ሲሉ በአጭሩ መልሰዋል። ይህም ለእነሱ ቢሆን ይጠቅማል ሲሉም ይናገራሉ። ነገር ግን መሬት ይወረሳል አልተባለም ሲሉ ገልጸዋል። በተጨማሪም የግብር ክፍያው ከቀያቸው ተፈናቅለው መጠለያ ተጠልለው ለሚገኙ ሰዎች አልተጠየቀም፣ እንደዚያ የሚል አመራር ካለ እናጣራለን ሲሉ ተናግረዋል ብሏል። የአሜሪካ ሴናተሮችና ባለስልጣናት ለሶማሌላንድ የሀገርነት እውቅና እንዲሰጥ ጥያቄያቸውን እየቀጠሉ ነው። ሴናተር ቴድ ክሩዝ ፕሬዚዳንት ትራምፕ ለሶማሌላንድ እውቅና እንዲሰጡ ያቀረቡት ጥያቄ በሶማሊያውያን በኩል ከፍተኛ ደስታን ፈጥሯል። የሶማሌላንድ ባለስልጣናትና ታዋቂ ግለሰቦች የአሜሪካ ሴናተር ቴድ ክሩዝ ለፕሬዚዳንት ዶናልድ ትራምፕ ለሶማሌላንድ እንደ እውቅና እንዲሰጡ ያቀረቡት ጥያቄ በደስታ ተቀብለናል ብሏል። ጥሪው ለብዙዎቹ አስርተ ዓመታት ሲታገሉት ለነበረው እውቅና ትልቅ ድጋፍ እንደሆነ ይናገራሉ የሶማሌላንድ ባለስልጣናት። የሴኔቱ የአፍሪካና ግሎባል ጤና ፖሊሲ ንዑስ ኮሚቴ ሊቀመንበር የሆኑት ሴናተር ቴድ ክሩዝ ለፕሬዚዳንት ትራምፕ በጻፉት ደብዳቤ ሶማሌላንድን ለአሜሪካ ወሳኝ የደህንነትና የዲፕሎማሲ አጋር በማለት ያሞካሹ ሲሆን እውቅና እንዲሰጣት አሳስቧል። በደብዳቤያቸው ሶማሌላንድ በቀይ ባህር ዳርቻ ላይ ያለች ስትራቴጂካዊ አቀማመጥ፣ ጠንካራ የጦር ኃይልና ለጸረ ሽብርተኝነትና ጸረ ወንበዴ ዘመቻዎች ያበረከተችውን አስተዋጽኦም ጠቅሰዋል። በተጨማሪም ከቻይና ኮሚኒስት ፓርቲና ከመሳሰሉት ተቀናቃኞች ከፍተኛ ጫና ቢደርስባትም ሶማሌላንድ ከአሜሪካ ጋር የጠበቀ ግንኙነት ለመፍጠር ቁርጠኛ መሆኗን አውቃለሁ ብለዋል። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አብዱራህማን ዳሂር አደም ሴናተር ቴድ ክሩዝ ያደረጉት ድጋፍ አመስግነዋል። በሶማሌላንድ ሪፐብሊክ ስም ሴናተር ቴድ ክሩዝ ለነጻነታችን እውቅና ላደረጉት የማያቋርጥ ድጋፍና ጉዳያችን ለፕሬዚዳንት ትራምፕ ማቅረባቸው ልባዊ ምስጋናን አቀርባለሁ ሲሉ በማህበራዊ ገጻቸው ላይ ጽፏል። የሚኒስትሩ መግለጫ የሴናተሩ አባባል ለአሜሪካና ለዓለም የምናበረክተው አስተዋጽኦ በጥልቀት እንደተረዳሁት የሚያሳይ ነው ብሏል። የዓለም አቀፍ ገንዘብ ዝውውር አገልግሎት ወርልድ ሪሚት መስራች እስማኤል አህመድ ይህ እርምጃ በአሜሪካ ውጭ ጉዳይ ፖሊሲ ውስጥ እንደ አንድ ትልቅ ምዕራፍ ሊታይ ይችላል ብሏል። በማህበራዊ ሚዲያ ገጻቸው ላይ የትራምፕ የፓናማ ሰርጥ ቅጽበት ሲሉ ጽፏል። ሶማሌላንድ ለአሜሪካ የበርበራን ወደብና የ4 ኪሎ ሜትር ርዝመት ያለውን የአየር ማረፊያ እንድትጠቀም ትፈቅዳለች። ይህም በዓለም ላይ ካሉ ስትራቴጂካዊ ቦታዎች በአንዱ ዝቅተኛ ወጪ ከፍተኛ ጥቅም ለማግኘት የሚያስችል ቦታ ነው ብለዋል። እንደ አውሮፓውያን አቆጣጠር በ1903 ሩዝቬልት ፓናማ እውቅና በመስጠት ሰርጡን አስጠብቋል። እንደ አውሮፓውያን አቆጣጠር በ2025 ትራምፕ ሶማሊላንድ እውቅና በመስጠት ቀይ ባህር ማስጠበቅ ይችላሉ ሲሉ አክለው ጽፈዋል። የሴናተር ክሩዝ ደብዳቤ የቀረበው የሶማሌላንድ ፕሬዚዳንት አብዱራህማን መሐመድ አብዲ ኢሮም ወደ አሜሪካ ሊያደርጉት ባቀዱት ጉዞ ዋዜማ ላይ ነው። በዚህ ሳምንት ሚኒስትሩ አብዱራህማን ለሀገር ውስጥ መገናኛ ብዙሃን እንደገለጹት ፕሬዚዳንቱ ወደ አሜሪካ በቅርብ ቀናት ውስጥ ይፋዊ ጉዞ ያደርጋሉ። ፕሬዚዳንት አብዱራህማን በዋሽንግተን ዲሲ ከአሜሪካ ከፍተኛ የባለስልጣናትና የኮንግረስ አባላት እንዲሁም ከፖሊሲ ባለሙያዎችና ግንባር ቀደም አስተሳሰብ ማዕከላት መካከል ተወካዮች ጋር ከፍተኛ ደረጃ ያላቸው ስብሰባዎችን ያደርጋሉ ተብሏል። የውጭ ጉዳይ ሚኒስትሩ እንደገለጹት ውይይቶቹ የሁለትዮሽ ግንኙነቶች ማጠናከር፣ የኢኮኖሚ ትብብር ማሳደግና በቀጠናው የአፍሪካ ቀንድ ያለውን የጸጥታ ችግር ለመፍታት ላይ ያተኩራል ተብሏል። ሶማሌላንድ ትራምፕ እውቅና እንዲሰጣት ደጅ እየጸናች ሲሆን ምናልባትም ፕሬዚዳንት ትራምፕ ጉዳዩን እያጤንኩት ነው ማለት ተከትለው እውቅና ከሰጧት ሀገርነቷ በዓለም አደባባይ ሊታወጅ ጥቂት ጊዜያት እንደቀረው እየተነገረ ነው። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።